አንድ ጥያቄ መጠየቅ እፈልጋለሁ።
ይሄ ጥያቄ ግን በጣም ፈታኝ ነው ብዬ አስባለሁ። ቀረጻ የለም ዛሬ እኔ ደስተኛ ነኝ ብዬ ያልደወልኩበት ሰው የለም። ያንን ጊዜ በፍጹም፣ ምክንያቱም እሱም አዲስ አባት ነው።
እንዴት አትነግሪውም? ከመውለድ በኋላ ያለውን ጊዜ
በዩስራ ጊዜ በጣም ነበር የተፈተንኩት፣ በጣም ማለት ነው።
Postpartum depression የሚባለው ነገር አሁን ላይ በጣም በስፋት እየተነሳ ይገኛል።
በቃ እሷ ማጥባት፣ ማቀፍ፣ መንከባከብ አልፈልግም ነበረ።
አምሮት ላይስ እንዴት ነበር?
በቃ የለም ጥሬ ማንጎና ግን ፊቴ ላይ አለ። በቃ እኔ ላይ ይዘዋወራል ምናምን።
በህይወትና በሞት መካከል የምንገጥምበት ምጥ የሚባል ነገር አለ።
ብቻ ሰፈር ደርሶ ምን ይዤ ልምጣ ሲል ነው ህመሙ የሚጀምረኝ። እኔ ሀማም ነኝ በቃ እኔ አሞኝ ምናምን እና
እናትነት ላንቺ እንዴት ይገለጻል?
እናት ብቻ አይደለችም አባትም ጭምር ናት ለእኔ በጣም በብዙ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እናትነት ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል። እንግዲህ እናትነት አንድ ሁለት እያለ ዛሬ ላይ ደርሷል። ስለምታደርሱን ሀሳብ አስተያየት እጅግ አድርገን እናመሰግናለን። አሁንም በፕሮግራማችን ላይ ስለሚኖራችሁ ገንቢ ሀሳብ ሁሉ ልታደርሱን ትችላላችሁ። ለዛም ከወዲሁ እጅግ አድርገን ነው የምናመሰግነው። እንደተለመደው ዛሬም እንግዳ ይዤላችሁ ቀርቤያለሁ። ስለ እናትነቷ በአጠቃላይ ስለ እናትነት የተለያዩ ሀሳቦችን ልናነሳ እዚህ ስቱዲዮ ተገኝተናል። ፕሮግራማችን በአማረ መልኩ ወደ እናንተ እንዲደርስ ባለባበስ በኩል የምትተባበረን የዘወትር አጋራችን ሌላ ስታይል ናት። ሌላ ስታይልን እጅግ አድርገን እናመሰግናለን። እንግዳችንን ተዋውቀን እንመለስ። ራህመት ከማል ወይንም ሪምባባ በሚለው የብዕር ስሟ ትታወቃለች። ተወልዳ ያደገችው በኦሮሚያ ክልል በኢሉባቡር ዞን መቱ ከተማ ውስጥ ነው። አንደኛና ሁለተኛ ደረጃ ትምህርቷን እዛው መቱ ከተማ ያጠናቀቀች ሲሆን የከፍተኛ ትምህርቷን ሐዋሳ ዩኒቨርሲቲ በ hotel management የመጀመሪያ ዲግሪዋን ይዛለች። የጋዜጠኝነትን ጉዟን የጀመረችው በድምጻችን ይሰማ እንቅስቃሴ ጊዜ ቢቢኤን ሬዲዮ እና ራዲዮ ዳንዲ ሀቃ ላይ ነው። በመቀጠልም በዛውያ ቲቪ በፕሮግራም አዘጋጅነትና አቅራቢነት የሰራች ሲሆን በ cinematography ከቶም ቪዲዮግራፊ ኮሌጅ ተመርቃ የተለያዩ ኢስላማዊ ኪነ ጥበቦችና የሚዲያ ስራዎችን ከባለቤቷ ጋር በመሰረቱት ሶም ዩቲዩብ ላይ እያገለገለች ያለች ሲሆን በተለያዩ የበጎ አድራጎት ስራዎችም ላይ ተሳትፎ የምታደርግ የዛሬዋ እንግዳዬ ባለትዳርና የሁለት ሴት ልጆች እናት ናት። ተመልካቾቻችን እንግዳችንን ተዋውቀን ተመልሰናል። እንኳን ደህና መጣሽ ሪም።
እንኳን ደህና ቆያችሁ ቆየሽ።
እንግዲህ አንዴ ሪም አንዴ ራህመት እያልኩ ነው። እንግዲህ ቀደም ሲል እንዳስተዋወቅኳችሁ በብዕር ስሟ ሪም ባባ ነው የምትባለው። የመታወቂያ ስሟ ደግሞ ራህመት ከማል ይባላል። እና እንግዲህ በሁለቱም ነው የምጠቀመው፣ ግር እንዳትሰኙ ለማለት ነው። ሪምዬ ጥሪዬን አክብረሽ እዚህ ስለተገኘሽ እጅግ አድርጌ ነው የማመሰግነው።
እኔም አክብረሽ ስለጠራሽኝ አመሰግናለሁኝ።
እንግዲህ ሁሉ ጊዜም እንግዶቼን እዚህ ስጋብዝ አንድ ጥያቄ መጠየቅ እፈልጋለሁ። በእነሱ አመለካከት፣ በእነሱ አረዳድ እናትነትን እንዴት ይገልጹታል ብዬ መጠየቅ እወዳለሁና አንቺንም ከዛ ልጀምር። እናትነት ለአንቺ እንዴት ይገለጻል?
ያው ብዙ interview ዎችን አድርጌያለሁኝ። ይሄ ጥያቄ ግን በጣም ፈታኝ ነው ብዬ አስባለሁኝ። ሌሎችም የመለሱልኝ ሰዎች በጣም ተፈታትኗቸዋል ብዬ አስባለሁኝ። እናትነት የሚገለጽ ነገር አይደለም። እኔ እንደኔ ማለት ነው እንደ ራህመት እናትነት የሚኖር ነገር ነው እንጂ እናትነት እንዲህ ነው ምናምን የምንለው ነገር አይደለም። ግን እንዲሁ ለመግለጽ ያህል እንዴት ነው እናት ስትሆኚ ለሰዎች መኖርን ለልጆችሽ መኖርን የምታይበት፣ ትልቁ ደግሞ ያለህን ጸጋ የምታይበት፣ የእሱን ራህመቶች የምታስተነትኝበት ነው ብዬ አስባለሁኝ። እና እናትነት ብዙ ጊዜ የሚገለጽ ሳይሆን የሚኖር ነገር ነው።
ቆንጆ ጥሩ ነው ያብራራሽው። እውነትም ሲኖርለት ነው more የሚታወቀው። ከአንድ ልጅ ወደ አንድ ልጅ ሲሸጋገሩ የተለያየ በየልጆቹ ራሱ የተለያየ አይነት ስሜትን የምታስተናግጅበት ህይወት እንደሆነ እንግዲህ ራህምዬ በመግቢያዬ ላይ ለመግለጽ እንደሞከርኩት የሁለት ቆነጃጅት ሴት ልጆች እናት ነሽ። ታዲያ ከእናትነት በፊትና ከእናትነት በኋላ ህይወት እንዴት ነው የሚለውን ነገር እስኪ አንሺልኝ።
ብዙ ጊዜ አሁን እኔ እንደ አስተዳደጌም እንደ ባህሪም በጣም ደፋር የምባልና ይሄ አንድን ነገር ለማድረግም ለመጠየቅም ለመናገርም ምፈራ ሰው አይደለሁኝም እና እነ ዩስሪን ከወለድኩ በኋላ ግን መንገድ ራሱ ስሻገር በጣም ተጠንቅቄ ነው የምሻገረው። የምናገራቸውን ንግግሮች ራሱ በደንብ እንዴት ነው ነገ አሁን ብዙ ቪዲዮዎችን ምናምን እንሰራለን አይደለ? እዛ ላይ በደንብ ነው የምጠነቀቀው። ምክንያቱም ነገ ያድጋሉ እነዚህ ልጆች፣ አሁንም አድገዋል አልሐምዱሊላህ። እና ሲያዩ ምንድን ነው የሚሉት? ሁሉ ነገርሽን ቁጥብ ነው የምታደርጊው እና በደንብ ቁጥብ ሆኜበታለሁኝ። በጣም ተምሬበታለሁ። እኔ ራሴ ራሴን አሳድጌበታለሁ እንደነሱ ኮትኩቼ እንደ ሕፃን ማለት ነው። እና በጣም ልዩነት አለው። እነሱን ካገኘው በኋላ ኃላፊነት የሚሰማት እናት፣ ኃላፊነት የሚሰማት ሴት ሆኛለሁኝ።
ጥንቁቅ ያደርጋል።
አዎ።
በሁሉም ነገር ላይ።
ኧረ አዎ።
እንግዲህ መጀመሪያ ወደ እናትነት የምንተዋወቅበት የመጀመሪያው ነገር እርግዝና ነው አይደል? አንቺ ደግሞ የመጀመሪያ ጊዜ እርጉዝ የሆንሽበትን moment ታስታውሻለሽ?
አዎ፣ ያው ሙሽራ ከሆንም በኋላ ብዙም ሳንቆይ ነው እርጉዝ የሆንኩትና ግን በቃ የሆነ አዲስ ነገር ስለሆነ እኔ በጣም ከብዶኝ ነበረ። ቤተሰቦቼም እዚህ አይደለሁም፣ ክፍለ ሀገር ናቸው። ከእሱም ጋር ተጨማምሮ ብዙ challenge ኦች አሉት እና ግን
መጀመሪያ ግን ልክ እርጉዝ መሆንሽን ስታቂ የተሰማሽ ስሜት ምን ነበረ?
ወይ ሱብሃንአላህ፣ በጣም ነው ደስ ያለኝ።
ከዛስ?
እንደውም አስታውሳለሁኝ ያኔ በጣም እንትን ብሎኝ በጣም ከመደሰቴ የተነሳ ዛዊያ ነበር የምሰራው እና በቃ እንደሰማሁኝ የባለቤቴ ቢሮም እዛው ህንፃ ላይ ነበረ። በቃ ወጥኩት በቃ እና እንደ አጋጣሚ እዛው ቢሮ ሆኜ ነው ያየሁት እና በጣም ደስ ብሎኝ ምናምን በቃ እነ ሙሳ ራሱ ቀረጻ የለም ዛሬ እኔ ደስተኛ ነኝ ብዬ ያልደወልኩበት ሰው የለም። ጓደኞቻችን እነ ላዊ ሁሉም ጋር በቃ አጎት ሆናችሁ አጎት ሆናችሁ ብዬ ለሁሉም ደውዬ ተናግሬያለሁ በእለት ሁለት ማለት ነው እና በጣም ደስተኛ ነበርኩ። አልሐምዱሊላህ።
አልሐምዱሊላህ። እንዳልሽው እንግዲህ እርግዝና እንደጀማመርሽልኝም ራሱን የቻለ የራሱ የሆነ አዳዲስ ባህሪያት፣ አዳዲስ አንቺነት ማታቂው ራስሽን ማታቂው ምልክቶችን፣ የተለያዩ ባህሪዎችን የምናስተናግድበት ጊዜ እንደመሆኑ የዛን ጊዜ ባለቤትሽ ሲረዳሽ ነበር ወይ? አንቺ ጋርስ የነበሩት አዳዲስ ነገሮች ምን ነበሩ?
አዎ አልሐምዱሊላህ፣ እሱ ባይረዳኝ እንደውም ያንን ጊዜ አልፋለሁ ብዬ አላስብም ነበረ። ምክንያቱም በቃ የሆነ የምወደው ነገር ያስጠላኛል። እሱ የሚቀባ ገዝቼ በስጦታነት የሰጠሁት ሽቶች ምናምን ያስጠሉኝ ነበር። ወደ የሆነ ሰዓት ደግሞ እሱ ራሱ ያስጠላኝ ነበር እና ያንን እንትን ራሱ ስሜት ነግሬው አላውቅም ይሰማዋል ብዬ እና ያንን ጊዜ እንዴት አድርጌ በፍጹም፣ ምክንያቱም እሱም አዲስ አባት ነው።
እንዴት አትነግሪውም?
እንዴት ትደብረኛለህ፣ እንዴት እንትን ትለኛለህ ብዬ እናገራለሁ። የሚሰማው ስሜት መጥፎ ሊሆን ስለሚችል በቃ እሱን ዋጥ አድርጌ ያንን ያለፍኩበትን ጊዜ ካለፍኩ በኋላ ስነግረው እንደውም በጣም ተሰምቶታል እና የምወዳቸው ነገሮች የጠላሁበት ደግሞ በጣም እኛ ስናስበው እንዲህ normal ሰዓት ላይ የሚከብዱ ነገሮች ደግሞ ያማሩኝ የወደድኳቸው ሰዓት ነበረ እና ብቻ ሁኔታው እንትን ነው ይሄ ከዛ በፊትና ከዛ በኋላ ያለው የተለያየ የህይወት ውጣ ውረዶች አሉትና አልሐምዱሊላህ።
አምሮት ላይስ እንዴት ነበር?
አሪፍ ነበርኩ። ማንጎ ነበር ያማረኝ፣ ጥሬ ማንጎ። በዩስራ ጊዜ ጥሬ ማንጎ አምሮኝ፣ ጊዜው ደግሞ ጥሬ ማንጎ አልነበረም እና መቱ ደግሞ ሄደን ነበር በመሀል ቤተሰቦቼ ጋር። እዛ ስንሄድ ጊዜው አልቋል። የማንጎ ሀገር ብትሆንም ጊዜው አልፏል እና ወደ አዲስ አበባ ስንመለስም በቃ የለም ጥሬ ማንጎ እና ግን ፊቴ ላይ አለ፣ በቃ እኔ ላይ ይዘዋወራል ምናምን። ግን አልሐምዱሊላህ ባባ ያኔ እንደውም እንትን ነበረ፣ አትክልት ተራ አልተነሳም ነበር፣ ውስጥ ገብቶ በቃ ጠይቆ ያመጣልኝ ሰዓት ነበር። በመሊካ ጊዜ ደግሞ በቆሎ እንጀራ አምሮኝ ነበር። በቆሎ እንጀራ መኖሩን ያው ብዙ ሰው አያውቀውም። እኛ አካባቢ በቆሎ እንጀራ ይበላልና በልጅነቴም አድጌ ምበላ ስለነበረ እሱም አምሮኝ ነበረ። እንደውም ከዛ ልከውልኝ በቆሎ እንጀራ እንትን ከማለቱ የተነሳ ዱቄት ሆኖ ነው የደረሰው እዚህና
ከዛ ተልኮልሽ ማለት ነው።
ተልኮልኝ እና ብዙ ነገሮች አሉ።
እርግዝና ላይም ደግሞ የተለያዩ አንዳንዱን ባለማወቅ አንዳንዴም ደግሞ እያወቅን ሳናስበው የምናደርጋቸው የተሳሳቱ ነገሮች አሉ። በእርግዝና ሰዓት መደረግ ኖሮባቸው ማናደርጋቸው፣ ማድረግ ያለብን ሆኖ ደግሞ የማናደርጋቸው ነገሮች አሉ። እንደዚህ አይነት ነገር ገጥሞሽ ያውቅ ይሆን?
አይ በዚህ እንኳን እጠነቀቃለሁ ስልሽ በደንብ ይሄ የዕለት ተዕለት እንትኑን ባልጠብቅም ጎግል አረጋለሁኝ ያሉኝን ሁኔታዎች ምናምን አይ ነበር። ዶክተሬም ስላለ ከእሱ ጋርም ስለምማከር አታደርጉ የሚባለውን ነገር ብዙ ጊዜ አላደርግም። ለስላሳ ከመጠጣት ጀምሮ ማለት ነው እና ጥሬ ስጋ መብላት ምናምን ከነሱ ጀምሮ አላደርጋቸውም ነበረ።
ግን በቃ በሰዓቱ ምን ማድረግ አማረሽ ብትይኝ በሆዴ መተኛት ነበር እና እንደ አጋጣሚ ወይ ሌሊት ላይ ተኝቼ ልታገኝኝ ትችያለሽ፣ ወይ በጀርባዬ ተኝቼ ይሄ ይሄ ነው እንጂ አታድርጉ የተባሉትን ነገሮች አላደርግም ነበረ።
በጣም ጥሩ። እንግዲህ ተመልካቾቻችን አፍታ እረፍት ወስደን መመለስ ይኖርብናል። አፍታ እረፍት ወስደን እንመለሳለን። መልካም ቆይታ ይሆንላችሁ። ውድና የተከበራችሁ ተመልካቾቻችን እናትነትን እየተከታተላችሁ ትገኛላችሁ። ዛሬ በእናትነት ፕሮግራማችን እንግዳ ይዤላችሁ እንደተለመደው ቀርበን ስለ እናትነት ጊዜዋ እንግዲህ እያወራን እንገኛለን። ሪምዬ እንግዲህ ቆይታችን ምን ይመስላል? እንዴት ነው?
ቆንጆ ነው።
ቀደም ሲል እንግዲህ እንደነገርሽኝ በእርግዝና ወቅት የተለያዩ የሆኑ አስቸጋሪ ጊዜዎችን የሚታለፍበት እናትነትን የምንተዋወቅበት ጊዜ አለ። ከዛ ደግሞ እሱን ተሻግረን በህይወትና በሞት መካከል የምንገጥምበት ምጥ የሚባል ነገር አለ። እሱ ደግሞ ራሱን የቻለ ሌላ ዓለም ነው። የእናትነት ሌላ ዓለም ነው። እናትነት ልክ ልጆችን ካረገሽበት ጊዜ አንስቶ ወልደሽ አሳድገሽ በቃ አንቺ ህይወትሽ እስኪያልፍ ጊዜ ድረስ የማይቋረጥ የሆነ ስራ ነው፣ ትልቅ ስራ ነው። እና ታዲያ በዚህ challenge ኦች ሁሉ አሁን ባሳለፍሻቸው ነገሮች ላይ ሁሉ እያለሽ እነዛ በጣም የሚያሳሱ ህጻናትን ወልደሽ አሁን ደግሞ ከጎንሽ ድክ ድክ ሲሉ ስታያቸው፣ ማሚ ሲሉሽ፣ ትምህርት ቤት ስትሸኛቸው ያለው ስሜት ምን ይመስላል? እሱም መስማት ብንችል በጣም ደስ ይለኛል። ከዛ በፊት ግን አንድ ቪዲዮ ተከታትለን እንምጣ፣ ፈቃደኛ ከሆንሽ።
የረበና ሰላም በእናንተ ላይ ይሁን። እንግዲህ በተጠየቁት ጥያቄ መሰረት ያው በጣም ተደባብቄ ነው ለመቅረጽ እድሎችን እየፈለኩ ሳጣ እንደገና እያገኘሁ ምን እያልኩ መጨረሻ ላይ ለመቅረጽ የታደልኩት።
ዩፍራ ይሳቅ እራመት ማማዬ በጣም ወድሻለሁ። እንዴት ነው ማማን የምትወጂው? እንደዚህ ላበር ይስጥሽ።
አሚን።
ቸኮሌት፣ ከረሜላ፣ ማስቲካ።
ማስቲካ።
ምግብ ታቀርብልኛለች፣ ውሃ ትሰጠኛለች። እናቴ ደህና ነሽ ትለኛለች፣ የቤት ስራ ታስጠናኛለች። ከዛ እረፍት አደርጋለሁ።
ወዴት ነው?
ማማ እናቴ ናት፣ በጣም ወዳታለሁ። ስጋ የሰጠችኝ፣ ያስተኛችኝ፣ ምግብ ያጎረሰችኝ፣ ውሃ ያጠጣችኝ፣ ብስኩት፣ ከረሜላ፣ ማስቲካ፣ ጦር ማስቲካ።
ትገዢላታለሽ?
እወድሻለሁ እናቴ። ይቅናልሽ ማማ፣ በጣም ነው የምወድሽ። እናቴ ናት።
ያው ሪም በጣም ሲበዛ dedicated የሆነች በጣም ትጉ እናት ናት። እኔ የእናትነት ምሳሌ ብዬ መግለጽ እችላለሁ። ለልጆቿ የምታደርገው እንክብካቤ፣ ልጆቿ የምትከታተልበት ሁኔታ በጣም የሚገርም ነው። ልጆቹ more ነፃ ሆነው confident ሆነው እንዲያድጉ ታደርጋለች። ከሁሉም በላይ ገላጭ እንዲሆኑ expressive የሚባል አይነት ወላጅ አለ አይደል? ወላጅ ልጆቹን የሚከታተል፣ የሚያወራ፣ እንደ ጓደኛ የሚያወራ እናት ናት። ጤንነታቸው ላይ ከነፍሰ ጡርነት ጀምሮ ስትከታተል የነበረችበት መንገድ በጣም ያስገርመኛል። ለምሳሌ ነፍሰ ጡር እያለች የእናቶች group ላይ ወይ ፌስቡክ ላይ የሚገኙ የእናቶች group ኦች ላይ በመግባት ስለ እርግዝናዋ እያንዳንዱ ሁኔታ ትከታተል ነበረ። ልጆች ምን ማድረግ አለባቸው፣ እንደዚህ በሚሰማኝ ጊዜ ምን ማድረግ አለብኝ፣ ከዛ ከተወለዱ በኋላ ደግሞ ልጆች ምን ማድረግ አለባቸው፣ እንዴት ነው ልጃችሁን መንከባከብ ያለባችሁ፣ ምን መመገብ አለባችሁ፣ ምን ማድረግ አለባችሁ፣ እንዲሰማቸው ምንድን ነው ምናምን የሚለውን በጣም ክትትል ታደርግ ነበረ፣ በሁለቱም ጊዜ ማለት ነው። ሌላው የቤት ስራ ላይ በጣም ጎበዝ ናት። ተከታትላ የቤት ስራ ማሰራት፣ የትምህርቷን ሁኔታ መከታተል፣ እያንዳንዱን ነገር ከኔ በላይ፣ እኔ ያው ሳስጠና ወዲያው እንዲይዙልኝ እፈልጋለሁ። እሷ በጣም በትዕግስት ታሰራቸዋለች የቤት ስራቸውን፣ ትምህርታቸውን ትከታተላለች። ከመምህራኖቹ ጋር ያላት ግንኙነት በጣም ደስ የሚል ነው። ምናልባት በአንድ ቃል ግለጽ እሷን ብዬ ብጠየቅ ለልጆቹ ነፃነት ሰጥቶ በነፃነት ውስጥ ልጆቹን የሚቆጣጠር የሚከታተል ወላጅ እናት ናት ብዬ መግለጽ እችላለሁ። በጣም ከባዱ ጊዜ የነበረው የእሷ የፈተና ጊዜ ብዬ የምለው ምንድን ነው፣ ነፍሰ ጡር ሆና ሳይሆን ብዙ እዛ ላይ ብዙ challenge አልነበረም። ከወለደች በኋላ ግን እናቶች ከወለዱ በኋላ የሚያጋጥማቸው የ depression ወይም የጭንቀት ነገር ነበረ። በሁለቱም ጊዜ በተለይ የመጀመሪያው ላይ በጣም ከባድ ጊዜ እንዳሳለፈች አስታውሳለሁ፣ ነግራኛለች። ጭንቀቶች ምናምን ይሰማት ነበር። እንዴት ማድረግ አለብኝ ያንን ምናምን ብላ ስትከታተል ነበረ። ሁለተኛውም ጊዜ እንደዚ አይነት ስሜት መጥቶ ነበር። ነገር ግን የሁለተኛው more ስለለመደችው አዲስ ስላልሆነ ለመከታተል ለመቋቋም ችላለች። ከባዱ ጊዜዋ እሱ ነው። ባጭሩ best እናት ናት ብዬ ነው ይህን መናገር ሞ
ማማዬ ቻው።
ያላ ምን አስባቸው ነው?
እንግዲህ በጣም ብዙ ብዙ ቸኮሌት ወደፊት የሚገዙልሽ ልጆች አሉሽ።
አዎ፣ ብር ይስጥሽ አለችኝ እኮ።
አይ አሚን አሚን።
አሚን አልኩ ቶሎ።
ልጅ እያለን እኮ በቃ ለእኛ ትልቁ ነገር ይሄ እኛ የምንጓጓለትን ነገር አድገን በቃ ብዙ ብስኩት፣ ብዙ ቸኮሌት ምናምን ማግኘት ነው እና በጣም በቃ ብዙ ቸኮሌቶች ጠብቂ።
ጦር ማስቲካም አለ።
ጦር ማስቲካም አለው። አላህ ያሳድግልሽ፣ አላህ ይጠብቅልሽ። እንግዲህ እነዚህ የሚያሳሱ ልጆች ስታያቸው ያለሽ ስሜት ምን ይመስላል? እስኪ ልጆችሽንም ማስታወቂ።
ከባድ ነው ወላሂ። ቪዲዮ ራሱ ማየት አልቻልኩም፣ ከብዶ ነበረ። ባባ እንዳለው አይነት እናትና ሚስት ብሆን ደስ ይለኛል። ተጋኗል በጣም፣ ግን በቃ ስሜቱ በጣም ከባድ ነው። አልጠበኩም እንደዚህም እና አልሐምዱሊላህ። የመጀመሪያ ልጄ ዩስራ ይስሐቅ ትባላለች። አሁን 5 ዓመት ሊሆናት ነው። ሁለተኛዋ ልጄ ደግሞ መሊካ ይስሐቅ ትባላለች። እሷ 2 ዓመት ሆኗታል እና ብቻ ስሜቱ ከባድ ነው። እሱ እንዳለው ጥሩ እናት፣ እሱ እንዳለው ጥሩ ሚስት አላህ ያደርገኝ ዱዓዬ ነው።
አሜን። እስኪ ወደፊት ምን ትመኝላቸዋለሽ? ስታያቸው ያለሽ ስሜት ምን ይመስላል? ያው ብዙ challenge ኦች የምናልፍባቸው ለእነሱ ስትይ አስፋልት ራሱ መሻገርን የምትሳሺ ለህይወትሽ መኖርን የምትጓጊባቸው ልጆችሽ ናቸው አይደል? ስታያቸው አሁን ምን ይሰማሻል? ወደፊት ምን ትመኝላቸዋለሽ?
ያው እንደ ማንኛውም እናት ለልጆቿ ጥሩ እንደምትመኘው ጥሩ ነው የምመኝላቸው። ደግሞ አንዳንዴ እንዲህ ብትሆን ደስ ይለኛል፣ እንዲህ ብትሆን ደስ ይለኛል ይባላል እና እንደው አላህ እድላቸውን ያሳምርላቸው ሁሌ ዱዓዬ ነው። ከክፉ ዓይን እንዲጠብቃቸው፣ መጥፎ እንዳያይብኝ ነው የምመኘው እና ለሀገር ለዲናቸው የሚጠቅሙ ልጆች እንዲሆኑ እመኛለሁኝ። ሀገራቸው ላይ ደግሞ ተጽዕኖ ፈጣሪ እንዲሆኑ እፈልጋለሁኝ። እኔም ካለፍኩ በኋላ እነሱም ካለፉ በኋላ እንትና የምትባል ነበረች ተብሎ የሚወራ ታሪክ የሚወራላቸው ልጆች እንዲሆኑልኝ እመኛለሁ። አላህም ያደርግልኝ።
አሚን አሚን። ካሰብሽውም በላይ አላህ ያድርግልሽ። እንግዲህ ቀደም ሲል ባባም ሊገልጽ እንደሞከረው ባለቤትሽ እንደጠቀሰው የተለያዩ የእናትነት challenge ኦች ውስጥ አሁን አሁን በደንብ በስፋት እየተስተዋለ ያለ፣ በፊትም የለም ማለት አይደለም። የነበርንበት ማህበራዊ ህይወት ምናምን እነሱ ነገሮች እንዲከልል ሆኖ አላስተዋል ነው ይሆናል እንጂ ከመውለድ በኋላ ያለውን ጊዜ ወይም ደግሞ postpartum depression የሚባለውን ነገር አሁን ላይ በጣም በስፋት እየተነሳ ይገኛል። ይሄ ከምቾት ማጣት ጋር፣ ከብር ማነስ ጋር፣ ይሄ የህይወት ሁኔታ ካለመስተካከል ጋር ሳይሆን ራሱን የቻለ ይዞት የሚመጣው ነገር ነው እና እሱ ነገር ላይ ደግሞ አንቺ አልፈሽበት ነበረ። ምን ይመስል ነበር የነበረው ስሜት ምን ይመስላል? እስኪ በደንብ አስረጅን።
በጣም challenge የነበረው በዩስራ ጊዜ ነው። በመጀመሪያዋ ልጄ መቱ ነው የወለድኳት እናቴ ጋር። ክፍለ ሀገር ስትሆኚ በሰዎች የተከበብሽ ነሽ። ቤተሰባችን ትልቅ ነው። ቤተሰብ ብቻ ሳይሆን ጎረቤቱ፣ ሰፈሩ ያሳደጉኝ ሰዎች ናቸው ያረሱኝ እኔንና ሰው ከቦሻል፣ ነገር ግን ሰው የለም የምትይበት ስሜት ነበር እና በዩስራ ጊዜ በጣም ነበር የተፈተንኩት፣ በጣም ማለት ነው። በቃ ዩስሪን ራሱ እስከ ጠላት ድረስ ልጄን በቃ እሷ ማጥባት፣ ማቀፍ፣ መንከባከብ አልፈልግም ነበረ። ሰዎች እየተንከባከቡኝ ለምን አልተንከባከባችሁኝም ብዬ ምናገር የነበርኩ ሰው ነበርኩ። ወደ ጎን ሳይ ለህድ ነው የሚታየኝ። ተኝቼ በቃ ሞት ሞት የሚሸት እንትኖች አሏ። በቃ ከባድ depression ውስጥ ነበርኩኝ።
ከዛ በኋላ እንዲህ መኖሩን አላቅም ነበረ። ከዛ ጎግል ሳረግ እንዳለ አወቅኩኝ። ምንድን ነው መፍትሄው? እንዴት ወጣሹ ያንን ካልሽኝ አንድ ሙስባህ አለችኝ፣ አሁንም አለች፣ አስቀምጫታለሁኝ፣ እጠቀምባታለሁ። በሁለቱም ልጆቼ አራስነት የተጠቀምኩበት ሙስባህ ነች እና በጣም ዚክር ማድረግ ጀመርኩኝ። ዚክር ሳረግ በቃ የሆነ እየታወቀሽ ከውስጥሽ የሚወጣ ነገር አለ አይደለ? ይሄ ጭንቀቴ፣ ሀሳቤ፣ ይሄ መነጫነጬ፣ መጮሄ ምናምን እያየሁት እየወጣ መጣና በዚክር ነው ያለፍኩት ያንን ጊዜ። ከዛ በፊት የነበረው ግን በጣም challenged ነበር በጣም። እና
ግን በሰዓቱ ሰዎች ይረዱሽ ነበር ወይ? በሚያዩት ነገር እየተንከባከቡሽ ነው እንዳልሽው ብዙ ነገሮችን አራስ እንደመሆንሽም ትኩረታቸው ሁሉ አንቺ ላይ ነው የሚሆነው። ግን ደግሞ ያ ነገር ምንም እያስደሰትሽ አልነበረም። ያስደስትሽ ይመስልሻል፣ ግን አያስደስትሽም ነበር እና ያውቁት ነበር ስሜትሽን፣ ፊትሽ ላይ የሚገለጽ ነገር ነበረው?
በጣም። እንዴት ነው፣ የቤቱ የመጨረሻ ልጅ ነኝ። አዲስ አበባም ስለቆየሁኝ እናቴ ጋር መውለዴ ምናምን ትልቅ ነገር ነው ለነሱና ድሮ ምነጫነጭ ነበረ። ይሄ ቤት ውስጥ አለ አይደለ፣ ለምን አልተደረገልኝም ምናምን ብዬ የምነጫነጭ ሰው ነበርኩና ያንን ነገር ደግሞ በሳቅና በጨዋታ ነበር ድሮም የሚያልፉት፣ አይ አንቺ ምናምን እየተባልኩና አልተቸገሩም። በደንብ treat አድርገውኛል። ወደ ባባ ደግሞ ስንመጣ እሱ ጎግል ካደረግኩኝ በኋላ ለእሱም ነግሬው ነበረ እንዲህ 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 ያለ ብዬና በደንብ ተረድቶኝ ጊዜውን ያለፍንበት ሁኔታ ነው ያለውና በደንብ ነው።
ሁለተኛ መጀመሪያ ላይ እንግዲህ የዩስራ ጊዜ መጀመሪያ ልጅ ጊዜ ይህንን ነገር አስተናገድሽ። የሁለተኛ ልጅሽን የአራስነት ጊዜሽ ላይ ደግሞ ይሄ ነገር ሊመጣ እንደሚችል ገምተሽ ነበረ። አዲስ አይሆንብሽም። እንዴት ተዘጋጅተሽ ጠበቅሽ? ወይስ ስሜቱ ጭራሽ አልነበረም?
አይ ነበረ፣ ይመጣል ስሜቱ ነበረ። ግን ያው ከመጀመሪያ ወደ ሁለተኛ የተሻሻልሽ ነው የምትመጪው። ነገሮችን ካወቅሽ በኋላ ወደ መፍትሄው ነው የምትሄጂው እና በደንብ ዚክሩንም ቀጥዬበት ነበረ። እንዲሁም ደግሞ እዚሁ ነበር የወለድኩት መሊካንና ጎረቤቶቼ በጣም ነበር በቃ ፋታ የለኝም። ብቻዬን የምሆንበት ሰዓት አልነበረም። መሳለሚያ አካባቢ በደንብ ነው treat ያደረጉኝ። አሁን ድረስ ጓደኞቼ ናቸው። ከዛ በወጣም ማለት ነው እና ተዘጋጅቼበታለሁ በደንብ እና ብዙም አልከበደኝም የመሊካ ጊዜ።
ቆንጆ ነገሩ ላይ ግን እንደማለፍሽ አሁን ላይ ላሉ ወጣቶች፣ ወጣት እናቶች በተለይም ስለዚህ ነገር ምን ትያለሽ? በተለይ በተለይ ደግሞ በዙሪያችን ያሉ ማይረዱ እናቶች ወይም ደግሞ የትዳር አጋሮች ሊኖሩ ይችላሉና ለእነሱ የምትያቸው ነገር ቢኖር ቆንጆ ነው።
እናት ከወለደች በኋላ ልጇንና ራሷን ነው ማየት ያለባት ብዬ አስባለሁ። ምክንያቱም ቤትሽ መጥቶ የሚጠይቅሽ ሁሉም አስተያየት ይዞ ነው የሚመጣው እና ሁሉንም አስተያየት ከሰማሽ ደግሞ ታብጃለሽ፣ obviously ይታወቃል። እና ራስን ማዳመጥ ነው የመጀመሪያው ነገር። እኔ ምን እፈልጋለሁ፣ ውስጤ ምን ይፈልጋል የሚለውን ማዳመጥ ነው። ሲቀጥል ደግሞ እንዳልኩሽ እኔ አሁን በዚክር ነው ያለፍኩትና ወደ ዚክር መሄድ ነው በቃ። ህመሙም ሊኖር ይችላል። አሁን በ surgery የተሰሩ ወይም ደግሞ stitch ሊኖር ይችላል። እሱ ስለሚኖር እሱም ተጨማምሮበት ነው እንትን የሚለው እና ሰው እንዲረዳኝ ሳይሆን ራሴ መረዳት አለብኝ። ደግሞ ችግሩ ምንድን ነው? አሁን ሰው ይሄ እውቀቱም ስለሌለ እኔ አሁን በዛ ሰዓት depression በቃ depression የሚባለውን ነገር አውቀዋለሁ እና ግን ከወሊድ በኋላ ያለውን depression አላውቀውም። ከወለድኩ በኋላም ያስወለዱኝ ነርሶቹም ዶክተሮቹም አልነገሩኝም። ያቺን ነገር እስካቅ ድረስ ግን በጣም ነው የተፈተንኩበት እና ከወሊድ በኋላ ምን ያጋጥመኛል ብሎ research ኦችን ማየት ነው። ብዙ ጊዜ አሁን ምን ላይ ነው የምንቸገረው? የሰው አስተያየት በሰማን ቁጥር ራሳችንን ከሰው ጋር ነው እያወዳደር የምንሄደው እና በቃ ራሳችን ወደ አላህ ማስጠጋት ነው በዛ ሰዓት እና ምክንያቱም አላህ ነው ያለን በዛ ሰዓት፣ ሰውን ቢያደርግልን አደረገልን እያለን ስላልሆነ ራሳችንን ወደዛ ብናስጠጋ ያንን መጥፎ ጊዜ ማለፍ እንችላለን ብዬ አስባለሁኝ።
በጣም ጥሩ። እንግዲህ የእናትነት ዋናው የዝግጅቱ ዓላማም እናቶችን ግንዛቤ ማስጨበጥም እንደመሆኑ በእነዚህ ሀሳቦች ላይ እርግዝና ላይም ከ postpartum ከእናቶች ጋር በተያያዙ ልጅ አስተዳደግም ጨምሮ የተለያዩ ባለሙያዎችን እየጋበዝን ወደ እናንተም የምናደርስ ይሆናል ተመልካቾች። ሪምዬ ግን ለሰጠሽን ሀሳብ እጅግ አድርጌ ነው የማመሰግነው። ውድና የተከበራችሁ ተመልካቾቻችን እናትነት ፕሮግራማችን እየተከታተላችሁ ትገኛላችሁ። አፍታ እረፍት ወስደን ተመልሰን እንመጣለን። መልካም ቆይታ ይሆንላችሁ። ውድና የተከበራችሁ ተመልካቾቻችን ተመልሰን መጥተናል። እናትነት ፕሮግራማችንን እየተከታተላችሁ ትገኛላችሁ። አሁንም አብራችሁን እንድትቆዩ በአክብሮት እንጠይቃለን። ሪምዬ እንግዲህ ከአፍታ እረፍት በኋላ ተመለስን።
ቀደም ሲል እያነሳን እንደነበረው የእርግዝና ወቅትሽ፣ በተለይም ደግሞ የመጀመሪያ ልጅሽን የእርግዝና ወቅትሽ ላይ ብዙ ሴቶች እንደውም ይሄ የእርግዝናን ወቅት ይሄ ለመንበላጠጫም በይው፣ ይቅርታ ለቃሉ፣ እንፈልገዋለን። እንደውም እንክብካቤውን ትኩረት መሰጠቱ ምናምን እንፈልገዋለን፣ ያስፈልገናልም። ግን ደግሞ ከሚገባውን በላይ እንደውም ታጋኑታላችሁ እስከሚባል ድረስ ነው የሚደረስበት። ነገር ግን አንቺ ያንን ወቅት ከባለቤትሽ ጋር የነበረውን ስሜት ራሱ፣ ለሱ የሚኖርሽን ስሜት ራሱ አትገልጭለትም ነበርና ይህን እንዴት ይቻላል? እንዴት አለፍሽው? እኔ በጣም ስለከበደኝ ነው።
ያው ከባድ ነው ሁኔታው፣ በጣም ከባድ ነው። ያኔ ያው መጀመሪያ ድክ ድክ እያልን ስለሆነ ሁሉን አሁን ምግብ አሁን ብዙ ጊዜ አያለሁኝ እና አሁን እንዳልሽውም ምግቦችን ሰራ ነበረ ማስክ አድርጌ ምናምን። ምክንያቱም ይሄ እንትን የምትይው ነገር አይደለም። በቃ አላህ የሰጠሽ ጸጋ እስከሆነ ድረስ አሁን ያንን ጊዜ እኮ ባላሳልፈው አሁን አላወራውም ነበረ። ለእኔ አሪፍ ጊዜ ነበረ። እንደውም ብዙ ነገር ተምሬበታለሁኝ። እንዳልሽው ከእሱ ጋር ባለው ሁኔታ ቃሉን መጠቀም ባያስፈልገኝም በቃ በጣም ያስጠላኝ ጊዜ ነበረ። አሁን ቀድሜ እኔ ከስራ ከገባሁኝ ቤት ሁሉን ነገር አሰናድቼ እየመጣው ነው፣ ሰፈር ደርሻለሁ፣ ምን ይዤ ልምጣ ሲል ያመኛል፣ ይጀምረኛል ደውሎ ሲነግረኝ። እና በቃ ያንን ጊዜ ግን አንድ ፊቴንም አጥቁሬበት አላቅም፣ ጩሄም አላቅም፣ እንዲህ ነው ብዬም ነግሬው አላቅም። ምክንያቱም እሱም አዲስ ነው፣ አዲስ አባት ነው። በዛች ሰዓት አስጠልተኸኛል፣ በቃ ዞር በልልኝ ብዬ ምለው ሰዓት የሚሰበረው ቀልቦ በጣም ይከብደኛል፣ እኔ በእኔ በኩል ማለት ነው። አባትነትን እኔ አባቶች በጣም በጣም ወዳለሁ አባቶችን፣ የማንንም አባትና አባትም አላሳደገኝም፣ ፍቅሩን አላውቀውም እና በቃ ይሰማኛል በዛ ሰዓት ይሰማው ይሆን ደግሞ በቃ ብቸኝነት ይሰማው ይሆን ምናምን የሚሉ ስሜቶች ስላሉ እኔ ብችለው ነው የሚሻለው። ምክንያቱም ብዙ ነገሮችን ችዬ ያለፍኩባቸው ሁኔታዎች አሉ ከዚህ በፊትና የአባትነት ፍቅርን ችዬ ይሄን ሁሉ አመት ኖሬያለሁኝ እና እቺ ማለት ምንም ማለት አይደለችም። ነገር ግን በዛች ሰዓት ነግሬው በቃ ይሰማዋል፣ እርግጠኛ ነኝ ተሰምቶኛል ባይለኝም በውስጡ የሚሰማው ነገር ስላለ እኔ በቃ ራስን መስዋዕት ማድረግ አይደለ፣ አንዳንዴ ትዳርም ህይወትም እኮ ራስን መስዋዕት ማድረግ ነው እና ምንም ማለት አይደለም ባልፈው ብዬ ነው ያንን ጊዜ ያለፍኩ። ከዛ በኋላ ስነግረው ግን በጣም እንደውም በጣም ነው እንትን ያለው። ራሴን እንትን ለማለት ሳይሆን በቃ አልጠበቀም እንደዚህ። ሰዎች ላይም ሲያይ ማማ ግን እንዲህ አስጠልቼሽ አላቅም ነበር ምናምን ብሎ ጠየቀኝ። ለራሱ እንደው እኔ አስጠልተኝ ታውቃለህ፣ ታዲያ ለምን አለ ምን ብዬ ነው የምነግርህ? አስጠላኸኝ ብዬ ነው የምነግርህ ወይስ ምን ብዬ ነው የምነግርህ? ቃሉ ራሱ ይከብዳልና ብቻ ሰፈር ደርሶ ምን ይዤ ልምጣ ሲል ነው ህመሙ የሚጀምረኝ። እኔ ሀማም ነኝ በቃ እኔ አሞኝ ምናምን እና በጣም ከባድ ብዙ ነገሮችን ታልፊያለሽ። ብዙ ነገሮችን እናትነት ማለትም ይሄ ነው እና ገልጬው አላውቅም።
ግን ምኑ ነበረ እንደዚህ በቃ ማለት የሚያስጠላኝ የምትይው ነገር ምኑ ነበረ?
በቃ አንዳንድ ድምፁም ያስጠላኛል አንዳንዴ። ሲቀጥል ጠረኑ በጣም የምወድለት ጠረን የነበረው ሰውዬ ወዲያው ደግሞ የምጠላው ጠረን፣ በስጦታ መልክ የሰጠሁትን ሽቶ፣ በጣም የምወደውን ሽቶ የጠላሁበት ጊዜም ነበረ እና በዚሁ አጋጣሚ ባባን ብቻ አይደለም እንትን የምል የነበረው። በዩስራ ጊዜ ሙሳ ኑረዲን ዛዊያ ቲቪ ነበር የምሰራው እና እሱ ራሱ በቃ እሱን ማየት ራሱ አስጠልቶኝ ነበር እና
ስራስ እንዴት ይሰራል?
አዎ፣ እሱ ራሱ በቃ ይስቅም፣ ያው ባለቤትም ልጅም ስላለው ይረዳኛል። እና ሙሳ በስልክ ብቻ አዘዘኝ የምታዘኝን ነገር እለዋለሁ። ታችና ላይ ነው ቢሮአችን እና ሙሳ የምታዘኝን ነገር በስልክ ብቻ አዘዘኝ፣ አትጥራኝ ወደ ራስ ወይ እንዳትመጣ ወደ እኔ ይለዋል። ደግሞ ጀመረሽ ይለኛል። እሱም ብዙ ነገሮች እንትን ስለሚሉ በቃ የሆነ ይሄ ግራ የሚያጋባ ህይወት ነው። ገባሻ? የምትወጂውን ነገር የምትጠይበት፣ የምትጠይውን ነገር የምትወጂበት ስለሆነ የራሱ አንድ ያላህ ጸጋ ነው።
ሱብሃንአላህ። በዙሪያችን ያሉ ግን የሚረዱ ሰዎችንም አላህ በረካ ያድርጋቸው።
በጣም አልሐምዱሊላህ። በዚሁ አጋጣሚ
አዎ ወላሂ።
በጣም ብዙ እረፍቶችንም እንደው የሚሰጠኝ ነበረ እንትን እንድል እና ውይ በጣም ነው የማመሰግናቸው።
ያ አላህ፣ እናትነት እንግዲህ ተወርቶ የሚዘለቅም አይደለም። እንግዲህ አንቺን የመሰለ ጠንካራ ብርቱ፣ ለባለቤቷ ለልጆቿ የእሷን ብርሃን የፈነጠቀች ምሳሌ የምትሆኝ፣ በስራዎችሽም የምናከብርሽ የምንወድሽ ሰው ነሽና እችን ደግሞ ምርጥ ሴት ያስገኘች ደግሞ አንዲት እናት አለች።
እሷን እናት ደግሞ ብንታወቃት ደስ ይለኛል። እስኪ እናትሽን አስተዋውቂ።
እሺ፣ እናቴ ሙክሲና አወል ትባላለች። እኛ ምንጠራት ትዝታ ብለን ነው ምንጠራት። ሁሉም
ማነው ትዝታ ያላት?
እህቴ ናት ያለቻት። እህቴ በጣም የምትወዳት ጎረቤት ነበረች። ያው እኔም አልተወለድኩም ያኔ፣ ግን እንደተነገረኝ እሷ ከዛ ለቃ ስትሄድ በጣም ስለምትወዳት እሷ የእሷን ስም ነው ለእናቴ የሰጠችውና ትዝታ ነው የምንላት እኛ። ኢሉባቦር መቱ ነው ያለችው። እናት ብቻ አይደለችም፣ አባትም ጭምር ናት ለእኔ በጣም በብዙ
አብሽሪ። እንዲሁም አብሽሪ። አይ ከባድ ነው ስለ እናት ማውራት። አብሽሪ አብሽሪ።
በጣም በብዙ ፈተናዎች ያሳደገች። አልጠበቅኩም ይሄን ትጠይቅኛለሽ ብዬ።
አብሽሪ። እንግዲህ ብዙ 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 የኢትዮጵያ እናቶች በተለይም በተለያዩ challenge ኦች ነው የሚያሳድጉን። የተለያየ ሙሉ የሚባልም ነገር ኖሯቸውም ቢሆን እናትነት ብቻውን ራሱ ከባድ ስሜት ነው፣ ከባድ ነገር ነው። በተለይም ደግሞ አንቺ ወልደሽ ስላየሽው በደንብ ታውቂዋለሽ እና ስለ እናት ማውራት ከባድ እንደሆነ አውቃለሁ። እስኪ ግን በስሜትሽም ሆነሽ ስለ ማሚ እናውራ። አብሽሪ።
ሰፈር ላይም ትታወቃለች። አሁን መቶ አካባቢ ሙክሲና ማናት ብትይ በደንብ የሚገልጿት ናት እና ለእኔ በጣም ጀግናዬ ናት። በቃ hero ሽ ማን ነው ተብሎ ይጠየቃላ። ለእኔ ጀግናዬ እናቴ ናት። እዚህ ለመድረስ ትልቁ ሚና የተጫወተችውም እናቴ ናት እና በጣም በብዙ ፈተናዎች አልፋ እዚህ ያደረሰች እናት ጀግና እናት ናት። አልሐምዱሊላ ነጋዴ ናት፣ ኃይለኛ ነጋዴ ናት። Still እረፍት የላትም። ሮብ ቀን ብቻ ነው እረፍቷ እና በዛው ሮብ ቀን ራሱ እቃዎችን ደግሞ ለሳምንት ታመጣለች ሄዳ። ማህበራዊ ህይወት ላይም ታገኛታለች። እኔ እንደውም ጊዜው እንዲህ ነው ግን የሚበቃሽ እላታለሁ። እንዳንቺ ዝም ብዬ ስራ ፈት መሰልኩሽ ትለኛለች። እና በብዙ ፈተናዎች ያለፈች እናት ናት። አባቴ እኔ ያረፈው እኔ ተወልጄ በ9 ወሬ ነው እና እኔም አላውቀውም፣ እኔ ገና ልጅ ነኝ። ያንን ሁሉ ነገር ብቻውን ያለፈች፣ ሶስት ነን ቤት ውስጥ ያለፍን አልፋ ለትልቅ ወላሂ የምትገልጪው ይሄ የምታብራሪው ምናምን ስላልሆነ እሷም በቃ እናትነትን እንድኖር ያደረገችኝ፣ ራህመት የት መድረስ እንዳለባት ያሳየችኝ አስተማሪ ናት። ለኔ በጣም ጀግናዬ ናት። በብዙ ነገሮች ውስጥ እንዳልፍም፣ እንዴት ችግሮች ቢመጡ እንኳን እንዴት handle ማድረግ እንዳለብኝ ያስተማረችኝ፣ እሷን ብቻ ሳይሆን እዛው አካባቢ ያሉ ደግሞ እናቶችም አንድ ላይ ነው ያሳደጉን እና ይህ እንትና ቤት እንትና ቤት የሚባል አካባቢ አይደለም ተወልጄ ያደግኩት። ሁሉም በቃ እንደ ቤቱ እንደ ልጁ አይቶ የሚያሳድግበት አካባቢ ነው እና እናቴ ለእኔ ጀግናዬ ናት፣ ሁሉ ነገሬ ናት። በቃ መግለጽ ራሱ ይከብደኛል ስለሷ እና ብቻ አላህ እድሜዋን ከጤና ጋር ይስጠኝ። ሌላ ምንም ማለት አልችልም።
አሜን። አላህ ይጠብቅልሽ። እንግዲህ እንደገለጽሽልን እናትሽ አንቺ አራስ በነበርሽበት፣ ገና ሕፃን በነበርሽበት ጊዜ ነበረ አባትሽን ያጡትና ያ ጊዜ ማለት ደግሞ ከተለያዩ ልጆች ጋር ሆነሽ የትዳር አጋርን ማጣት፣ የልጆችሽን አባት ማጣት በጣም ከባድ ነው ብዬ አስባለሁና በዛን ጊዜ የነበረውን ስሜት እንዴት አለፉት? አጫውተውሽ ያውቃሉ?
እናቴ የምታወራ ሰው አይደለችም። ይሄኔ ድብቅ ናት ማለት እችላለሁ። እኔ የአባቴን ፎቶ ራሱ ያየሁት ዩኒቨርሲቲ ገብቼ ነው። አንድ አክስቴ ያለች እዚህ፣ ሁሌ ጠይቃለሁ፣ አባቴን አሳዩኝ አሳዩኝ እላለሁ እና እንደው ይሄ አእምሯ እንዳይነካ የኔ ማለት ነው። እና ትምህርትም ዩኒቨርሲቲ ስትገባ ትምህርቷን በደንብ እንድትከታተል ብላ አክስቴ ያስቀመጠችው ፎቶ ነበረ እና ያሳየችኝና ይሄ ፍቅሯን ስሜቷ የምትገልጽ እናት አይደለችም፣ ድብቅ ናት ማለት እችላለሁኝ። እና ግን ከሰዎችም ጎረቤት ካሳደጉንም እንደምንሰማው በጣም ብዙ ፈተናዎችን አልፋለች በእለቱ በሰዓቱ። አሁን ስለ እናቴ ደግሞ ሳወራ እናቴን ሆና ደግሞ ያሳደገችኝ ታላቅ እህታችን አለች። ለእኛ ብዙ መስዋዕትነትን የከፈለች፣ ትምህርቷን አቋርጣ የማታ እየተማረች ቀን ከእናቴ ጋር እየነገደች ያሳደገችን እህቴ አለች። ሌላ ከማል ትባላለች። እሷም ለእኔ እናቴ ናት፣ አሳድጋኛለች። ለዛም ሲነግሩን አሁን ከአባቴ ካለፈ በኋላ ብዙ የትዳር እንትን እድሎች መጥተውላት ነበረ። ቆንጆ ናት፣ አመለሸጋ ናት፣ ማሻአላ በቃ ይሄ ሰው እንዳየው የሚወደው ሰው አለ አይደለ? ልክ እንደዛ ናት። እናቴ ስለሆነችን ብቻ ሳይሆን ከዚህም በላይ ስለሚገባት ነው ቃላቶችም ያጠሩኝና የትዳር እድሎች መጥተውላት ነበረ። ግን እሷ አይ ብላ ነው የመለሰችው። ምንድን ነው ምክንያትሽ? አንቺ ገና ልጅ ነሽ፣ ልጅ ናት እሷም እና ለምንድን ነው ሲሏት ልጆቼ እኔ ደስታዬ ነው ባገባ አይደለ የራሴን ስሜት ደስታዬን አገኛለሁኝ። ልጆቼን ግን አንድ ቀን ቢያገላምጥብኝ በቃ ራሴን ነው እንትን ምለው ብላ ያለችበት በቃ ራሴን ነው ማጣው። ስሜቱ በጣም ከባድ ነው አይደለ? ቢያገላምጥብኝስ፣ ቢሰድብብኝ፣ ቢመታብኝ እኔ ሰውም አልሆንም ብላ የመለሰቻቸው ብዙ የትዳር እድሎች እንዳሉ ነግረውኛል ትልልቅ ሰዎች። እና እሷ ስሜቷ የምትገልጽ አይነት እናት አይደለችም፣ ግን በቃ ኑራ ህይወትን፣ ደስታን፣ ፍቅርን የምታሳይ እናት ናት።
አላህ ይጠብቅልሽ፣ አላህ ያቆይልን። ውድና የተከበራችሁ ተመልካቾቻችን እናትነት ፕሮግራማችንን እየተከታተላችሁ ትገኛላችሁ። አፍታ እረፍት ቆይተን እንመለሳለን። መልካም ቆይታ ይሆንላችሁ። ውድና የተከበራችሁ ተመልካቾቻችን አፍታ እረፍት ወስደን ተመልሰን መጥተናል። እየተከታተላችሁ የምትገኙት እናትነት የተሰኘውን ፕሮግራማችን ነው። አሁንም ከእንግዳችን ጋር ያለን ቆይታ እንቀጥላለን። አሁንም አብራችሁን ቆዩ። ሪምዬ እንግዲህ ትንሽ ረበሽኩሽ።
በጣም።
አብሽሪ የኔ ውድ። እንግዲህ እኚህ ብዙ ነገር የዘረዘርሽላቸው እናት ማህበራዊ ህይወታቸውም ላይ ምናምን እነሱን ነገሮች ስታነሺ እኔ ደግሞ ስላንቺ የማውቀውን ስላንቺ ያጣራሁትን ነገሮች በጠቅላላ ኮፒ ነው የሆነብኝ። ማህበራዊ ህይወት ላይ በጣም ጎበዝ ነሽ፣ ስራሽ ላይም እንደዛው እና ቤትም ላይ ሁሉም ላይ ያው የእናትሽን የወረሻቸው ነገሮች አሉ ብዬ አስባለሁ። አንቺ ደግሞ በ special ከእናቴ ይሄንን ነገር ብወርሰው ከዛ በኋላ ደግሞ ለልጆቼ ባስተላለፍ የምትይው ነገራቸው ምንድን ነው?
የትዙ እኔ እንደውም ይገርመኛል አንዳንዴና ይሄ ሰው ከሰው ጋር ያላት ግንኙነት አለ አይደለ? ሁሉም ጥሩ ነው ማለት አይደለም። አንዳንድ challenge ኦችም ይገጥሟታል። ከጎረቤት ያው ሴት እንደመሆኗ ብዙ ነገሮች ይገጥሟታል፣ አሳልፋለች እና ኃይለኛ ነን እኔና እህቴ በተለይ በእናታችን በቤተሰብ የሚባል ነገር ላይ በጣም ኃይለኛ ነን። ዱላውላ ይዘን አንዳንዴ ገጀራም ይዘን የምንወጣበት ጊዜ ነበረ ድሮ እና ከጎረቤት ጋር ባለ ችግሮች ምናምን ትገርመኛለች። በቃ ይሄ ሰው እኮ እየበደላት ነው አይደለ? ብዙ ነገሮች ደርሰውባታል በቅርብ ሰዎች በምትላቸው በብዙ ነገሮች እና በቃ የምትለው ነገር ስራው ያወጣው የምትለው ቋንቋ አለ እና እንደው ይሄንን ባህሪዋን ብወርስ ለልጆቼን ባስተላልፍ ብዬ አስባለሁኝ። ስራ ያወጣው ስትል ፈርታ አይደለም፣ ጀግና ናት እናቴ። ወይም ደግሞ እንዲያረጉኛል እንዲያረጉኛል ብላ አይደለም። በቃ ሁሉን ነገር ለአላህ መስጠት ትሰጣለች ብዙ ጊዜ እና ስራ ያውጣው ትላለች ብዙ ጊዜ እና ይሄ ባህሪዋ ሁሌ ይገርመኛል። እንዲህ እያልሽ ነው የምታስደፍሪን አንቺ ለምን የሴት ልጆች ታስፊናለሽ ምናምን እንላለን እኛ፣ እንደው አይ አይደለም እንደዚህ ነው የሚኖረው ትለናለች እና ይህንን ነገር ባህሪዋን ብወርስ ደስ ይለኛል። ብትነካም ግን በቃ
ነገሮችን አይቶ እንዳላለፈ ሆኖ ማለፍ።
እንደዛ የምታልፋቸው ነገሮች አሉና ይሄ ባህሪዋ ይገርመኛል ብዙ ጊዜ።
ኢንሻአላህ አላህ ይጠብቅልሽ ሪምዬ። አሁን ደግሞ ብናነሳ ደስ የሚለኝ በዙሪያችን ያሉ ሰዎች እናቶችን በምን ይረዷቸው፣ ምን እንረዳቸው ለእናቶቻችን የሚለውን ነገር እስኪ አንሺልን።
እኔ እንደውም ይሄንን እድል ብዙም አላገኘሁም እንዳልኩሽ። አሁን በጣም ይቆጨኛል። የሚያስለቅሰኝ ውስጤንም በጣም የሚረብሸኝ ነገር ቢኖር ለእናቴ ማድረግ የነበሩብኝ ነገሮችን ባለማድረጌ ነው። እሷ ደስተኛ ናት። እኔ ያው የመጨረሻ ልጅ እንደመሆኔም ይሄ ቀበጥ የምትዩም አይነት ሰው ነኝ። ልጅ ቀበጥ ስልሽ ይሄ መሞላቀቅ ምናምን ሳይሆን በቃ ጫናዎች እኔ ላይ አያርፉም፣ ኃላፊነቶች የሉብኝም። ኃላፊነቴ ተምሬ ቤቴ በስርዓት መግባቴ ነው። መቱ አካባቢ ያው ሰዎች ያውቁኛልና እብድ ነኝ። እግር ኳስ ተጫዋችም ነበርኩ፣ ስፖርተኛም ነበርኩኝና ብቻ በደህንነት ቤቴ መግባቴ፣ ትምህርት ቤት መሄዴ፣ እነዚህ ነገሮች ማድረግ ነው የኔ ኃላፊነት። እና ቁርአን ቤትን በምንሄድበት ሰዓት ምናምን ይሄ ለእናትሽ የምትሰሪያቸው ስራዎች አሉ አይደለ? እነሱ ነገሮች አላረኩም እኔ ስልሽ በቤተሰብ መሀል ስለሆንኩኝ ጫናዎች ጫና የለም እና በቃ እንደው ድፍት ብዬ ለእናቴ ሰርቼ በሆነ እንደው በለፋውላት እላለሁኝ። አሁን አሁን እሷ ግን ያው የወንድ ስራ የምንላቸው አሁን ግብር መክፈል ብዙ ይሄ ቢሮክራሲ ምናምን ያሉበትን ነገሮች እጨርስላት ነበር እና እሱ ነገር still ነው ታወራቸዋለች። አንቺ እኮ ከስንት ነገር እኮ ነው ያተረፍሽኝ ትለኛለች። ግን እኔ ያንን አለማድረጌ ብዙ ነገሮች በቃ ቤት ውስጥ ማድረግ ያሉብኝ ነገሮች አሉ። እነሱን ባለማድረጌ በጣም ይቆጨኛል። አሁን እሷ ባትይዝብኝም ነው የምልሽ። እና ይሄ ከእናትሽ ጋር ያለሽን ነገር ይሄ ጊዜ የሚሄድ አልገባሽ። አሁን እኔ ዩኒቨርሲቲ ከገባሁ በኋላ ብዙም ከእሷ ጋር አልኖርኩም። ዩኒቨርሲቲ ገባሁ፣ ተመረኩኝ፣ ወደ ስራ ገባሁ፣ አዲስ አበባ ገባሁ እና በቃ አሁን ያነዛ ጊዜዎች በጣም ይርቡኛል፣ በጣም ይርቡኛል። በቃ እንደው ለእናቴ እንዲህ ባደረግኩ፣ እንዲህ ባረኩ፣ እንደው እግሯን አሻሽቼ እንዲህ አድርጌ እንዲህ አድርጌ የምላቸው ብዙ ነገሮች ስላሉ እናታችሁ ጋር ያላችሁ ልጆች በዚሁ አጋጣሚ ጊዜያችሁን ተጠቀሙ። እኔ በጣም ነው የሚቆጨኝ አሁን እሷ እንትን ባትይዘውም feel ባታረገውም እኔ ብዙ feel የማረጋቸው ነገሮች አሉና እንደው አላህ ደግሞ እድሜም ሰጥቶኝ ኒዕማውንም ሰጥቶኝ ብዙ ነገሮችን ባረግላት ደስ ይለኛል እና ጊዜያችሁን ተጠቀሙ ለማለት ነው።
ቆንጆ ቆንጆ መልእክት ነው ያስተላለፍሽው። አሁንስ ስላለሽበት የስራ ሁኔታ፣ ሚዲያው ላይ ያለውን እንቅስቃሴሽ ምናምን እንዴት ያዩታል? ምን አይነት አስተያየት ይሰጡሻል?
እሱማ እንደ ሀገር ነው። በቃ መጀመሪያ አካባቢ ኢቢኤስ፣ ፋና ላይ ምናምን ብዙ ስራዎችን እንሰራ ነበር እና እንደ ሀገር ነው በቃ። አሁን ቢሻሪ ይባላል፣ እኛ እኔ ተወልጄ ያደግኩበት አካባቢ መቱ ከተማ ቢሆንም ቢሻሪ አካባቢ በቃ በጣም proud ያደርጋሉ በእኔ። ውይ የመቱን ስም አነሳች። እኔ በቃ በየሄድኩበት መቱ መቱ ማለት እወዳለሁ እና ምክንያቱም አሳድገውኛል፣ ተወልጄ አድጌበታለሁ። እዚህ ለመድረሴ ትልቁ ሚና ይወስዳሉ እዛ አካባቢ ያሉ እናት አባቶች። እና ትምህርት ቤት ራሱ ስመዘገብ የሰፈር አባት ነው ሄዶ ያስመዘገበኝ እንደ አባት። እና ለዛ እንዴት እረሳለሁ ይሄንን ማህበረሰብ? ለዛ እንደ እናት ብቻ ሳይሆን እንደ ማህበረሰብ፣ እንደ አካባቢ ነው በጣም የሚደሰቱብኝ። ቲቪ ላይ በቃ የኢድ ሰሞን ከታየሁኝ የእናቴ ስልክ hello ትላለች። ልጅሽን አየናት እኮ። አዎ፣ በጣም ደስተኛ ነው የምትሆነው እና ያንን ስሜት ግን አትገልጸውም እሷ። ይሄ እንዲህ እኮ ደስ አለኝ ምናምን አትልም። አውቃለሁ እኔ በመግለጽ ሳይሆን በመኖር ነው እናቴ የምታሳልፈው። እኔም አለብኝ ትንሽ ትንሽ ይሄ መግለጽን ሳይሆን ኖሬ ማሳየትን እና በጣም ደስተኛ እንደ አካባቢው እንደ ማህበረሰቡ ነው ደስተኛ የሚሆኑት።
ደስ የሚላቸው። ማሻአላ። አሁን እንግዲህ ደግሞ ሰዓቱ ምንድን ነው? ለእናትሽ ልክ እንደ ልጅነትሽ ለእናትሽ፣ ለልጆችሽ ደግሞ ልክ እንደ እናት ለእነሱ መልእክት የምታስተላልፊበት ሰዓት ነው። ቀጥታ ይኸው።
መርሀባ። እሺ፣ እናት ያው ሁሌም ቀዳሚ ናትና እናቴ ኑሪልኝ፣ እንደው ያጎደልኩብሽን ነገሮች ደግሞ ማሟላ ሰው አላህ ያርገኝ። እንደው ሀጅም ደግሞ የምወስድሽ፣ የምንከባከብሽ፣ የማንደናቅቅሽ ነው የሚባለው መሆን ሰው አላህ ያድርገኝ። ዱዓ አድርጊልኝ። በአንቺ ዱዓ ነው ሲጀመር ወጥቼ የምገባው ቆሜ የሚሄደው። ልጆቼም ትልቅ ደረጃ የሚደርሱት በአንቺ ዱዓ እንደሆነ አውቃለሁ። እወድሻለሁኝ፣ አከብርሻለሁኝ፣ ኑሪልኝ። አንቺ እንኳን ለእኔ አይደለም ለሁሉም አስተማሪ መሆን ምቺ እናት ነሽ። አላህ እድሜሽን ከጤና ጋር ይስጥሽ። ማረፊያሽ እንሁን እኛ። በቃ ምን ልበል፣ አላህ ደግሞ ነገ በጀነቱ አባቴንም አንቺንም ጨምሮ ደግሞ የምንሰባሰብ ሰዎች አላህ ያድርገን። እወድሻለሁ፣ አከብርሻለሁኝ። ለልጆቼ ዩስሪ በጣም ምን አይነት ልጅ ልበልሽ፣ እናት ናት እሷ ራሱና ለእህቷም ለእኔም ጭምር የምታረጋቸው ነገሮች፣ የምታወራቸው ነገሮች ለእኔ ብዙ ድጋፎቼ ናቸው። ደክሞኝ ስገባ እናቴ ደከመሽ አይዞሽ እሺ ምናምን ትለኛለች እና መብራት ሲጠፋም አላህ መብራት ይስጥሽ፣ ብር ሲጠፋም አላህ ብር ይስጥሽ ምትለኝ ልጄ ናት። እና አላህ ትልቅ ደረጃ የምትደርሱ ልጆች አላህ ያደርጋችሁ። ከክፉ ዓይን አላህ ይጠብቅልኝ። እወዳችኋለሁኝ። ለእናንተ ነው መኖረው፣ ለእናንተ ነው ምለፋው። እንደውም ማስደስታችሁ ደግሞ ስንኖር ዱንያ ላይ አላህንም መርሳት የለብንማ። በዲኑም ደግሞ ትልቅ እውቀት የምታገኙ ለዱንያችሁም ለአኺራችሁም የምትሆኑ ልጆች አላህ ያድርጋችሁ። ክፉ አይብኝ፣ ሌላው እንኳን ችግር የለውም፣ ክፉ አይብኝ። ነገ ደግሞ ትልቅ ደረጃ ደርሳችሁ እንደ ሀገር እንደ ዲንም ደግሞ ሀገራችሁንም ዲናችሁንም የምታስጠሩ ልጆች አላህ ያርጋችሁ። ለእኔ ብቻ ሳይሆን ለአባታችሁም ደግሞ መከታ የምትሆኑለት፣ በመሸ ሰዓት ደግሞ ምንድን ነው የሚባለው?
ደጋፊ።
ደጋፊ ጧሪ የምትሆኑ ልጆች አላህ ያርጋችሁ። እኛም ብቻ ሳይሆን ለሁሉም ለሀገሩ የምትበቁ ልጆች አላህ ያርጋችሁ። እወዳችኋለሁኝ፣ አከብራችኋለሁኝ። ይሄ ነገር ሁሉ ደግሞ እንዲሆን ደግሞ ካደረጉ ነገሮች ውስጥ ከአላህ በታች ያው ባባ ነው። አንተንም አላህ እድሜ ይስጥህ፣ እንደው ለፈንህ ያገናኘህ። ብዙ መስራት የሚችላቸው ነገሮች አሉ፣ የሚፈልጋቸው ነገሮች አሉ። አላህ ደግሞ እሱን አሳክተ የምናይ፣ ቆመን ስኬት የምናይ ሰዎች አላህ ያርገን። እወድሃለሁኝ። አመሰግናለሁ።
ቆንጆ መልእክት ሪምዬ። በእኔ በኩል እንግዲህ ያሉኝን ጥያቄዎች በሙሉ ጨርሻለሁ። አንቺ ግን ይሄ ነገር መተላለፍ አለበት፣ ይሄን ነገር ሳልለው መሄድ የለብኝም የምትይው ሀሳብ ካለ እድል ልስጥሽ።
ቅድምም ስናወራ ነበረ እና ያው እናትነት ስለሆነ እናትነትን ወደ ሴቶች ብቻ የወሰድንበት ፕሮግራም እንዳይሆን እኔ እንደ አባት ሆኖ ደግሞ ያሳደገኝ ወንድም አለኝ፣ አብዱልፈታህ ከማል ይባላል። እሱንም እዚህ ለመድረሴ ወደ ግራ ወደ ቀኝ እያደረገ ቢሆን ብዙ ነገሮችን አስተምሮኝ እዚህ ያደረሰኝ ወንድሜ እሱም አለና እሱም እዚህ ለመድረሴ ኃላፊነት አለው፣ credit አለው እና እሱንም እንዳልሰስት እሱም አለበት። እና እናትነት ላይ ብቻ ያተኮረ አይደለም እና ብዙ እናትነትን ለመሆን ወንዶችም ትልቅ ሚና ይጫወታሉ። ብቻዬን አይደለም ለዚህ ስኬትም ወደፊት ለምደርሰውም ስኬት የምበቃው ብቻዬን አይደለም እና ባለቤቴ ስላለ፣ ወንድሜ ስላለ ነው። አባት ቢኖር ደግሞ አባት ብዬ ያወራ ነበረ እና ሁሉም በየቤቱ ደጋፊ ወንዶች ስላሉ እነሱንም ባንዘነጋ ብዬ ነው።
ቆንጆ፣ በጣም ቆንጆ ሀሳብ ነው ያነሳሽው። እኛ በዙሪያችን ካሉት ሰዎች ጭምር ነው እንጂ ብቻችንን ምንም ደረጃ ልንደርስ አንችልም። ቀደምም ሲል እያነሳንም የነበረው መልእክት በዙሪያችን ያሉ ሰዎች ምን ያግዙ፣ ምን ይረዱ የምንባባለው አስፈላጊም ስለሆኑ ነው። ኢንሻላህ ስለ አባትነትም በስፋት ወደፊትም በደንብ የምናነሳው ይሆናል ኢንሻላህ። ግን አንቺም እንግዳዬ ስለሆንሽ፣ እዚህ ስለተገኘሽ፣ ሀሳብሽን በእናትነት ዙሪያ ስላሻገርሽ እጅግ አድርጌ ነው የማመሰግነው።
እኔም በጣም አመሰግናለሁኝ። ሰዎች ያው ቁም ነገር ሳወራ ብዙ ጊዜ እንዴ ምናምን ስለሚሉ ያው በሳቁና ጨዋታው ብቻ አይደለም ያለ ነው። Interview ሽንም ድንገት ካደረቅ ነው ይህን እንዲረዱ እንስቃለን ለማለት ነው። አመሰግናለሁ አክብረሽ ስለጠራሽኝ በጣም ነው ማከብርሽ። አንቺንም እወድሽ።
እናት አላህ ይውደድሽ። እኔም በጣም እንደምወድሽ ታውቂያለሽ። እንዳይደርቅ ስትይ ምን ትዝ አለኝ መሰለሽ? ለመጀመሪያ ጊዜ በብዛት እንደውም ድራማ ስትሰሪ እናት ሆነሽ ነው እና እንደውም ትልቅ ሰው ምናምን የምትመስያቸው ሰዎች እኮ አሉ። ግን ደግሞ ለመጀመሪያ ጊዜ ድራማ የሰራሽው አባት ሆነሽ ነው አሉ። እንዴት ሆነሽ ነው?
ከልጅነት አንስቼ ምን መሆን ትፈልጊያለሽ ሲባል class ውስጥ አርቲስት ነበር የምለው። አርቲስት ምን ይሆን እንደሆነ ግን አላውቅም። ብቻ ቲቪ ውስጥ የሚታይ ሰው መሆኑን አውቃለሁኝ እና ድራማዎችን እሰራ ነበረ፣ ትምህርት ቤት ላይም ክበብ ላይም እሰራ ነበረ እና ለመጀመሪያ ጊዜ አሚር ውብሼት እንዲሁም ሰይድ ሐምዛ የሚሰሩት ፊልም ነበረ። ያኔ ከነ አሚር ጋር ሳሂብ ነበርን እና የሆነ ድራማ አለ፣ ጄሉ ነበር ያኔ የሚሰራ የነበረው። በድምጽ ብቻ ነው፣ ያው ሴት ስለሆንኩኝ አልገባም ነበር እና የአባቱን ድርሻ ሰጥተውኝ ብቻ የሆነ አባት የሆነ እናት።
አልታየሽም? አልታይ ነበረ screen ላይ?
አፍሪካ ቲቪ አያሳይም ነበር፣ ድምጽ ብቻ ነው እና እሱን ሰርቻለሁ፣ ግን አልተከፈለኝም። በዚሁ አጋጣሚ አሚር ውብሼት
እንግዲህ ዳይሬክተራችንም እዚህ ስለሚገኝ ሰይድ ሀምዛ ስንወጣ የምትጠይቂው ይሆናል።
መርሃባ።
ውድና የተከበራችሁ ተመልካቾቻችን፣ የእናትነት ፕሮግራማችን የዛሬው የተከታተላችሁትን ይመስል ነበረ። ስለምትከታተሉን አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ዘወትር ባለባበስ በኩል ደግሞ አጋራችን የሆነችው ሌይላ ስታይል ናት። ሌይላ ስታይል ቤተል ሂራ ታወር ላይ ታገኟታላችሁ። እጅግ አድርገን እናመሰግናታለን። ሳምንት በሌላ እንግዳ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።